አሸባሪው ትህነግ የአማራ ሕዝብ ላይ ያለ ኃጢአቱ ሂሳብ አወራረዳለሁ እያለ በሚዲያ ተናግሯል። በአደባባይ ዓለም እየሰማው ኢትዮጵያን ለማፍረስ ሲኦል መግባት ካለበት እንደሚገባም ገልጿል። ትርክቱም ሆነ ድርጊቱ በእውን የማይታሰብ የእብደት ገጸ ባህሪ ቢመስልም ከመቼውም ጊዜ በላይ በግንባር ትርክቱ ሊኖረው የጥፋት ሰይፉን በአማራና በኢትዮጵያ ላይ መዟል። የአማራ ሕዝብ ላይ ሂሳብ አወራረዳለሁ ያለው ትህነግ ሽብርና ወረራ ለሚፈጽሙለት የሽብር አባላቱ ምን አይነት ተልዕኮ እንደሰጣቸው ከምርኮኞች በምርመራ የሰበሰብናቸው መረጃዎች ያመለክታሉ። በእርግጥም ትህነግ በእብሪት በወረራቸው አካባቢዎች እየፈጸማቸው ያሉ ወንጀሎች በአማራ ሕዝብ ላይ ብቻ ሳይሆን በወንድም የአፋር ሕዝብ ላይ ተመሳሳይ የጥፋት ሰይፉን መዟል። በዚህም የአፋር ሴቶችን ደፍሯል፣ ሕፃናትንና ወጣቶችን ገድሏል። የአርብቶ አደሩን የቁም እንስሳት በገፍ ዘርፏል። የጠኔ ማወራረጃው አድርጎታል። አቅዶ የመጣውን ቂም በቀል በግልጽ በተግባር እያሳየን ነው። በሌላ በኩል በየቀኑ ሲረግመው የሚውለውን የአማራ ልሂቅ ለማጥፋት ቆርጦ የተነሳው ትህነግ ነገ አድገው አማራን ይጠቅማሉ ያላቸውን የአማራ ልጆች የማጥፋት ውጥን ይዟል። በዚህም ትውልዱን ለማምከን ባቀደው ክፉ ዕቅድ መሰረት በየከተማው ያገኛቸውን ታዳጊ ወጣቶች በራቸው ላይ ገድሎ ጥሏቸዋል። ምሁራን፣ አክቲቪስቶች፣ ባለሀብቶች፣ ተሰሚነት ያላቸው ግለሰቦች ላይ ትኩረት አድርጎ እርምጃ እንዲወሰድባቸው ከወሰነ ቆይቷል። የአእምሮ ህሙማንን በስለላ ሲያሰማራ የለመደው ትህነግ ሁሉም እንደሱ መስሎትና በህመም የሚሰቃዩትንም በየደረሰበት አካባቢ ገድሏቸዋል። ከሚገድላቸው በተጨማሪ ህዝብን በገፍ በማፈናቀል ከቀዩ ተፈናቅሎ ተቅበዝባዥ ማድረግን፣ እረፍት መንሳትን የደስታው ምንጭ አድርጎታል። ህዝብ ሲፈናቀልለት ከተማውን በሙሉ ዘርፎ ለመሸሽም እድል እየፈጠረ ይገኛል። ትህነግ ትግራይ ክልል ውስጥ የሚኖሩትን ጨምሮ በሌሎች አካባቢዎች ለሚኖሩት የሽብር አባላቱና ተባባሪዎቹ አማራን ወረው እንዴት ንብረቱን ዘርፈው ወደ ትግራይ እንደሚወስዱት የዘረፋ እቅድ አውጥቷል። አንዳንድ የትግራይ ተወላጆችም ለአማራ ወዳጆቻቸው እስከ መስከረምና ጥቅምት ባለው ጊዜ ያለቀው ኃይላችን አልቆ ወረራውን እንደሚያሳኩና የአማራን ሀብትና ንብረት ዘርፈው የተረፈውንና መውሰድ የማይችሉትን አውድመው የአማራን ህዝብ አደህይቶ የመበቀል ዓላማ እንዳላቸው ገልጸውላቸዋል። ይህንንም መረጃ ከምርኮኞችና ከመረጃ ክትትላችን ማረጋገጥ ችለናል። የትህነግ አሸባሪ ኃይል አባል አልቆ አማራም ሆነ ሌላው የኢትዮጵያ ክፍል የሚልሰው የሚቀምሰው ማሳጣት የሽብር ቡድኑ ግብ ነው። ወትሮም በአማራ ቁልቁለት በተዳከመች ኢትዮጵያ ታላቋን ትግራይን የመፍጠር ፖለቲካዊ ግብ ይዞ የተነሳው የጥፋት ኃይሉ ዛሬ በመላ ኢትዮጵያውያን የደም ጎርፍ ራሱን ነፃ ለማውጣት ጋኔሉን ከጠርሙሱ አስወጥቶታል። ዛሬ በአማራም ሆነ በአፋር ወረራ የሽብር ተልዕኮ ላይ የተሰማሩ የሽብር ቡድኑ አባላት ከጠርሙሱ የወጣው ጋኔል ተምሳሌት ናቸው። አሸባሪ ቡድኑ በወረራቸው የአማራና የአፋር አካባቢዎች የተደራጀ ኃይል አሰማርቶ የመንግስት ተቋማትን፣ የግል ንግድ ቤቶችን፣ የግለሰብ ንብረቶችን በከባድ የጭነት መኪናዎች እየጫነ ይገኛል። አጠቃላይ ግቡ የኢትዮጵያን ሕዝብ 100 ዓመት ወደ ኋላ መጎተት ነው። ይህንን ደግሞ በአማራና በአፋር ክልሎች እንደ ሕዝብ ወረራ ፈጽሞ ጀምሮታል። አሸባሪውና ወራሪው ትህነግ በእብሪት በወረራቸው የአማራና አፋር አካባቢዎች የጀመራቸው የዘረፋና የጭፍጨፋ ወንጀሎች የወረራ ዓላማው ቢሳካለት በመላ ኢትዮጵያ ምን ሊያደርግ እንደሚችል እያስመሰከረ ነው። አነስተኛ የመንገድ ዳር ኪዮስኮች ሱቅ ውስጥ ገብቶ ቁሳቁሶቹን ዘርፎ ከመጫን በተጨማሪ በወረራቸው አካባቢዎች ያገኛቸውን ተሽከርካሪዎች በሎቤድ ጭኖ ዓይን ያወጣ ዘረፋ ውስጥ ይገኛል። በሕግ ማስከበር ዘመቻው ወቅት ሌሎችን በሐሰት ሲከስ የነበረው አሸባሪው ትህነግ በወረራቸው የክልላችን አካባቢዎች ግን በግልጽ ዘረፋውን የወረራው ዓላማ አድርጎ እየሰራበት ነው። ከአሸባሪው ተዋጊ አባላት ባልተናነሰ በኋላው ለዘረፋ በአደረጃጀትና በእዝ የትግራይ ሴቶችንና አዛውንቶችን አሰልፏል። ታሪክ ይቅር ሊለው በማይችልበት ሁኔታ ከ70 ዓመት በታች ያለ የትግሬ ተወላጅ የወረራና የዘረፋ ተሳታፊ እንዲሆን አደረጃጀት ተፈጥሯል። ስምሪትም ተሰጥቷል። ሂዱ አማራንና አፋርን እንዲሁም ቀሪውን የኢትዮጵያን ሕዝብ ውረሩ፣ ሀብት ንብረቱንም ዝረፉ፣ ኢትዮጵያንም አፍርሱ የሚል መመሪያ ከአሸባሪውና ወራሪ ትህነግ የወረደለት ኃይል በተለይም በአሁኑ ወቅት የአማራንና አፋርን ክልሎች እንዳንበጣ በማውረር ላይ ነው። ይህ አደገኛ ተስፋፊ ኃይል እንደ ሕዝብ ካልተመከተ የጥፋት አድማሱን በማስፋት ኢትዮጵያን ወደ ታሪክ ሊቀይራት እንደሚችል ሕዝባችንን ግንዛቤ መያዝ ይኖርበታል። አሸባሪው አባላቱን ሲመለምል የተጣባውን ክፉ የአማራ ጥላቻ ትርክት ከመስበክ በተጨማሪ የአማራንና የሌላውን ኢትዮጵያዊ ሀብት ዘርፈው ጥሪት ይዘው እንደሚመለሱ በማሳመን ጭምር ስለመሆኑ ምርኮኞች ላይ ባደረግነው ምርመራ ደርሰንበታል። ይህ ኃይል የወረራ ዓላማው ሕዝብን እንደ ሕዝብ ማጥፋትን ኢላማ ያደረገ ነው። ከጭፍጨፋ የተረፈው ሕዝብ በድህነት ቀንበር እንዲኖር የጥላቻ ጥግ የሆነ እቅዱን አስቀምጦ የመጣ በመሆኑ እንደ ሕዝብ ተነስተን ካልመከት ነው በቀጣይ በአማራውና ሌላው ኢትዮጵያዊ ላይ ሊያደርሰው የሚችለውን ሰብአዊና ቁሳዊ ውድመት ለመመከት ይከብዳል። ስለሆነም ዓለም በቃኝ ያሉ አባቶች የሚኖሩባቸውን ገዳማት ጨምሮ ቤተ እምነቶችን ዘርፎ ቀሪውን የሚያወድም ይህ አሸባሪ ኃይል ትውልድን ገድሎ የአማራ ክልልና የኢትዮጵያ ሕዝብ በጥረቱ ያፈራውን ሀብት ዘርፎ ለመበቀል የያዘውን የዘረፋና የጭፍጨፋ ዓላማ ባጭሩ መቅጨት ያስፈልጋል። ትውልድን አጥፍቶ ቀሪውን ሕዝብ የባርነት ቀንበር ለመጫን የመጣ አሸባሪና ወራሪ ጠላት እንደ ሕዝብ ሊመከት ይገባል። ክተት መክት፣ ለፍትህ ለነጻነት። የአማራ ብልጽግና ፓርቲ ጽሕፈት ቤት።